ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እንኳን ወደ ንስር አካዳሚ በሰላም መጣችሁ። በንስር አካዳሚ መሰረታዊ የእንግሊዝኛን ትምህርት ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመው አማርኛ በእንግሊዝኛ የተለያዩ social media ዎች ላይ ሀሳባችንን ለመቀያየር፣ ፍላጎታችንን ለመናገር የምንጠቀማቸው አማርኛ በእንግሊዝኛ አረፍተ ነገሮችን እየተመማርን እንገኛለን። ብዙ የኢትዮጵያ ስሞችን አማርኛ በእንግሊዝኛ አረፍተ ነገሮችን አብረን እያየን እንገኛለን። በዛሬ ቪዲዮ ደግሞ ይዤላችሁ የመጣው አጫጭር ሰላምታዎችን እንዴት አድርገን አማርኛ በእንግሊዝኛ እንጥፋለን የሚለውን አብረን የምናይ ይሆናል። ወደ ቪዲዮ ከመግባቴ በፊት ግን ኦንላይን መማር ለምትፈልጉ ልጆች ኦንላይን እኛ ትምህርቱን በተለያዩ social media አማራጮች በዙም፣ በዋትሳፕ፣ በኢሞ፣ በቦቲም እናንተን ደስ በሚላችሁና በምትጠቀሙት social media አማራጭ መመማር እንችላለን። ትምህርቱ የሚሰጠው ከሰኞ እስከ ዓርብ ነው። እሁድና ቅዳሜ እረፍት ነው። ለአንዳንድ ሰዓት እናንተን በሚመቻችሁ ሰዓት መመማር እንችላለን። ስልካችን እዚህ ጋር አለላችሁ፣ መደወል ትችላላችሁ። ወይም በተለያዩ social media አማራጮች hi በሉኝ እመልስላችኋለሁ። ወደ ዛሬ ቪዲዮ ስገባ አጫጭር ሰላምታዎች ይላል። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ practice ማድረግ ነው። ልጀምር። ሰላም ነሽ፣ ሰላም ነሽ። SELAMNESH። ልድገምላችሁ። አንድ እህታችን ሰላም ነሽ ማለት ብትፈልጉ ሰላም ነሽ። ሰላም የሚለው ሰ S እና E፣ ላ L እና A፣ ም ስድስተኛ ስለሆነች ም ብቻዋን። ሰላም ነሽ የሚለው ደግሞ ነ N እና E፣ ሽ SH፣ በአንድ ላይ ሰላም ነሽ፣ ሰላም ነሽ ለሴት ማለት ነው። ቀጣይ ደግሞ ሰላም ነህ፣ SELAMNEH። አንድ ወንድማችን ለወንድም ይሁን ሰላም ነህ ማለት ብትፈልጉ ሰላም የሚለው ለሁሉም ተመሳሳይ ነው። ሰላም ነህ፣ ሰላም SELAM በአንድ ላይ ሰላም ነህ የሚለውን ለመጻፍ ደግሞ ነ ሲጣፍ N እና E፣ ህ ሲጣፍ ደግሞ H፣ በአንድ ላይ ነህ፣ ሰላም ነህ። Okay። ቀጣይ ደግሞ ሰላም ናችሁ፣ ለብዙ ሰው ሰላም ናችሁ። SELAMNACHUH። አንዴ ደግሞ አለው አማርኛው ሰላም ናችሁ፣ ሰላም ናችሁ ማለት ብትፈልጉ ሰላም የሚለው SELAM ሰላም፣ ናችሁ የሚለው ደግሞ ና አራተኛ ፊደል ስለሆነች ማንም vowel ታስከትላለች? A ን ማለት ነው። እዚህ ጋር ልብ እያላችሁ አራተኛ ፊደሎች ሙሉ A ን ያስከትላሉ ማለት ነው። ከ consonant ኡ ቀጥሎ ና N እና A። ቹ የሚለው ደግሞ የቸ ፊደል CHE ነበር። ቹ የሚለው ሁለተኛ ስለሆነ ሁለተኛ ፊደል ሁሉም የሚያስከትሉ U ን ነው ማለት ነው። CHU ቹ። ህ የሚለው ስድስተኛ ነው፣ H ይሆናል። ናችሁ በአንድ ላይ ሰላም ናችሁ። Okay። እንዴት ዋልሽ? ENDT WALSH። አሁንም ደግሞ ለሴት እንዴት ዋልሽ ለማለት አማርኛው ልድገመው። እንዴት፣ በዛውም አማርኛ የሚያስቸግራችሁ ልጆች እዚህ ጋር ልብ እያላችሁ ማለት ነው። እንዴት ዋልሽ፣ እንዴት እንደዋለች መጠየቅ ብፈልጉ አንድ እህታችን እንዴት ዋልሽ ማለት ብፈልጉ እንዴት ዋልሽ፣ እ እን ለመጻፍ E ን እንጠቀማለን። ን N እንጠቀማለን። ዴ D ና E፣ ት ለመጠቀም ደግሞ T እንጠቀማለን። እንዴት ዋልሽ የሚለውን ደግሞ ዋ አራተኛ ናት። WA ል ስድስተኛ ስለሆነች ብቻዋን ሽ፣ አሁንም SH፣ በአንድ ላይ እንዴት ዋልሽ፣ እንዴት ዋልሽ። Okay። ቀጣይ ደግሞ እንዴት ዋልክ። አንድ ሰው እንዴት እንደዋለ መጠየቅ ብትፈልጉ እንዴት ዋልክ ለወንድ የሚሆን ማለት ነው። ድገሙ አንዴ። እንዴት፣ እዚህ ጋር አሁን እንዴት የምትለዋን ብዙ ጊዜ እንጠቀማታለን። ስራ እንዴት ነው? ቤተሰብ እንዴት ናቸው? ስለዚህ ያዟት እሺ። እዚህ ጋር በአማርኛውም በእንግሊዝኛውም ማለት ነው። እንዴት ዋልክ፣ እንዴት ዋልክ የሚለው ዋ WA L ል ክ K ማለት ነው። ስለዚህ እንዴት ዋልክ። አሁንም ዝችን እንግሊዝኛዋና አማርኛዋን እንዴት የምትለዋን በደንብ በቃ ሁሉም ላይ ስራ እንዴት ነው፣ ቤተሰብ እንዴት ናቸው፣ ጓደኞች እንዴት ናቸው፣ ብዙ ቦታ ላይ የምንጠቀማት ስለሆነች ማለት ነው።
ቀጣይ ደግሞ እንዴት ዋላችሁ ለብዙ ሰው ሲሆን ደግሞ እንዴት ዋላችሁ። ከላይ እንዴት ዋልሽ፣ እንዴት ዋልክ። አሁን ለብዙ ሰው እንዴት ዋላችሁ። ድገመው፣ እንዴት ዋላችሁ። እንዴት የሚለው ከላይ ያየነው ነው፣ ተመሳሳይ ነው። እንዴት ዋላችሁ የሚለውን ደግሞ ዋ WA፣ ል L ብቻዋን፣ ች እንዴት ዋላችሁ። ይቅርታ እዚህ ጋር ቹ ነው መሆን ያለባት፣ ሁለተኛ ነው መሆን ያለባት ማለት ነው። እንዴት ዋላችሁ። ስለዚህ CH U ከዛ H እንጠቀማለን ማለት ነው። እንዴት ዋላችሁ፣ እንዴት ዋላችሁ። ይችም እዚህ ጋር ስድስተኛ መሆን አለባት። እሺ ቀጣይ ደግሞ እንደምን አደራችሁ፣ እንደምን አደራችሁ ለማለት አንድ ሰው እንዴት እንዳደሩ ለመጠየቅ ቢፈልጉ ብዙ የሆኑ ሰዎችን እንደምን አደራችሁ ማለት ብንፈልግ እዚህ ጋር እንደምን አደራችሁ እ E ን እንጠቀማለን፣ ን N እንጠቀማለን፣ ደ D ና E፣ ም M፣ ን N። እንደምን አደራችሁ የሚለውን ደግሞ አ A እንጠቀማለን፣ ደ D ና E፣ ራ R ና A፣ ቹ CHEU፣ ህ H ን ማለት ነው። አደራችሁ በአንድ ላይ እንደምን አደራችሁ፣ እንዴት እንዳደሩ ብዙ ሰዎችን በአንድ ላይ ለመጠየቅ ማለት ነው። Okay ቀጣይ ደግሞ እንደምን አረፈዳችሁ፣ እንደምን አረፈዳችሁ፣ እንዴት እንዳረፈዱ ለመጠየቅ ብዙ ሰዎችን እንደምን አረፈዳችሁ እንላለን። ልድገመው አንዴ። እንደምን አረፈዳችሁ፣ እንደምን አረፈዳችሁ የሚለውን አ ረ ፈ ዳ ቹ ህ በአንድ ላይ አረፈዳችሁ፣ እንደምን አረፈዳችሁ። ቀጣይ እንዴት አመሻችሁ። አሁን ደግሞ እንዴት እንዳመሹ ለመጠየቅ እንዴት አመሻችሁ የሚለውን ለመጣፍ እንዴት አመሻችሁ፣ እንዴት አመሻችሁ የሚለው አ መ ሻ ቹ ህ በአንድ ላይ እንዴት አመሻችሁ። አሁን እዚህ ጋር አመሻችሁ የሚለው እቺ ሻም ባለ ሶስት ናት፣ ቹም ባለ ሶስት ናት ማለት ነው። ሻን SHA እናደርጋለን፣ ቹ ደግሞ CHU U ን እናደርጋታለን ማለት ነው። በአንድ ላይ እንዴት አመሻችሁ። ቀጣይ ደግሞ አዳር እንዴት ነው? አዳር እንዴት ነው ለማለት አዳር እንዴት ነው? አዳር እንዴት ነው? አዳር የሚለውን አ ዳን ለመጣፍ አራተኛ ስለሆነች D ና A ር በአንድ ላይ አዳር እንዴት ነው? አዳር እንዴት ነው? ቀጣይ ውሎ እንዴት ነው? አሁን ደግሞ ውሎን ለመጠየቅ ብንፈልግ ውሎ እንዴት ነው? WULO ENDT NEW ውሎ እንዴት ነው? ውሎ የሚለውን ው WU ሎ L እና O ውሎ እንዴት ነው? በአንድ ላይ ውሎ እንዴት ነው? Okay። ረፋድ እንዴት ነው? REFAD ENDT NEW ረፋድ እንዴት ነው? ረፋድ እንዴት ነው? ረ RE ፋ FA ድ D ብቻዋን ረፋድ እንዴት ነው? Okay። ምሽት እንዴት ነው? አሁን ደግሞ ምሽትን ለመጠየቅ ምሽት እንዴት ነው? ምሽት እንዴት ነው? ምሽት የሚለውን አሁን እዚህ ጋር ስድስተኛ ፊደሎች በተከታታይ ሲመጡ አንዳንዴ I ን መጠቀም ተገቢ ነው ማለት ነው። ም M ና I፣ ሽ SH ት ምሽት እንዴት ነው? በአንድ ላይ ምሽት እንዴት ነው? Okay።
ቀጣይ ስራ እንዴት ነው? ስራ እንዴት ነው ብለን ለመጠየቅ ብንፈልግ ስራ እንዴት ነው? ስራ እንዴት ነው? ስ S ብቻዋን፣ ራ R እና A፣ ስራ እንዴት ነው። በአንድ ላይ ስራ እንዴት ነው። ስለዚህ የዛሬው ትምህርታችን ብዙ ጊዜ የምንጠቀማቸው አጫጭር ነገር ናቸው፣ ግን አንዳንድ የሚሸውዱ ናቸው። ለሴትና ለወንድ ሲሆን እንዴት እንዳመሻችሁ፣ እንዴት ዋላችሁ፣ እንዴት አደራችሁ ሙሉ ለማለት ለብዙ ለሴት ለወንድ የሚለውን ነው። በቀላሉ ለማየት ሞክረናል። እናንተ ደጋግማችሁ እስክሪብቶና ወረቀት እየያዛችሁ vowel ኦች እንዴት እንደሚመጡ፣ አሁን አራተኛ ፊደልን ስጽፍ አሁን A የሚለውን አብሬ ያስከትልባታለሁ ማለት ነው። ዳ ምናምን እንደዚህ ሳ ራ ስል፣ ከዛ ደግሞ O የሚለውን ደግሞ ሰባተኛ ፊደልን O ን አስከትላለሁ። Vowel ኦችን እሱን በደንብ እያያችሁ እየደጋገማችሁ መጻፍ ነው። በጣም ቀላል ናቸው ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።